የምንኖረው እንዲህ ነው እየኖርን ያለ ነው። እዩት ይሄ።
ጎርፉ ከዛ መጥቶ ግን እንዳለ እንዲህ ጠራርጎ ነው እንዲወሰደው። እዩ እዩ እዛ
ሰላም ሰላም፣ ጤና ይስጥልን፣ እንዴት ናችሁልን? ወደ ቻናላችን ቤተሰቦች ዛሬ የመጣንበት ቪዲዮ እንግዲህ ለየት ያለ ቪዲዮ ነው። ሰሞኑን በጣም ተከስቶ ባለው ነገር ሁላችንም አዝነናል። እንዲሁም ደግሞ ያው የምታውቁት YouTuber አለ ዩቲዩብ፣ ሁላችንም የተሰማንን ጥልቅ ሐዘን እየገለጽን ያው ግን መንግስት ተገቢውን ነገር እንዲያደርግ ነው የምንለው ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ቪዲዮ እሱንም ቪዲዮ ትንሽ አሳያችኋለሁ። ሁላችሁም ቪዲዮን like፣ share እያደረጋችሁ ለብዙ ሰው እንዲደርስ እናድርግና ያው የሚሰራበት ሁሉም ነገር ነው የወደመበትና እሱ support እንድናደርግ ነው። ከዛ በዘለለ ደግሞ እንግዲህ ከተማችን ውስጥ የተፈጠሩትን ሰሞኑን አነጋጋሪ የሆኑትን ጎርፍ አደጋ የተጠቁ ቦታዎች ይዤላችሁ መጥቻለሁኝ። ያው ለተለያዩ አካላት ይህን share እያደረጋችሁ ቦታቸውንም እየነገርኳችሁ ነው ማሳያችሁ ማለት ነው ቪዲዮዎቹን። ሁላችሁም ይህንን ቪዲዮ like ማድረግ አለባችሁ። ቪዲዮ ወስዳችኋለሁ በቀጥታ። ጉርድ ሾላ አካባቢ ከ3 ቀን በፊት የተከሰተውን ቪዲዮ ነው ማሳያችሁ። እስቲ እንያው እሱን።
እንግዲህ እዚህ ጋር የምትመለከቱት የሲቪል ሰርቪስ ጋር ጉርድ ሾላ አካባቢ
ያው እንደምታዩት ነው። መኪኖቹ ራሱ መሄድ አይችሉም። በጣም ከባድ ነው።
ያለ ሰፈር ነው እና ዛሬ በዘነበው እንግዲህ በጣም ትልቅ ዝናብ ከባድ ዝናብ የሚባል አይደለም፣ ግን በጣም ዝናብ
ያው መንግስት እንግዲህ እዚሁ ከተማ ውስጥ እንደዚህ አይነት ነገሮች happen አደረጉ ማለት ያው ትኩረት ይጎለዋል ማለት ነው። የከተማ አስተዳደሩ በደንብ መስራት አለበት እዚህ ጉዳይ ላይ።
ብዙ መኪኖች ሰምጠዋል። እንደዚህ እንደምታያቸው ሰዎች ልብሳቸውን ምናምን ይህን ነገር share አድርጋችሁት መንግስት ወይም
እንደምታያቸው ነው፣ እየሄዱ አይደለም መኪኖቹ ራሱ ቆመዋል። ወደ ስልጤ ሰፈር አካባቢ የተፈጠረውን ደግሞ ላሳያችሁ። እንደምታዩት መንገዱን እንዳለ ሞልተውታል። አሁን ይሄ ትንሽ ከበድ ያለ ጣለ ማለት እዚህ አካባቢ ያሉትን እንዳለ ነው ይዟቸው የሚሄደውና እባካችሁ እዚህ አካባቢ ያላችሁ ሰዎችን እየጠነቀቃችሁ የሚቻለውን ነገር ማድረግ ነው። እንዲሁም ደግሞ ያው ቦታውን ያልገለጸልኝ አንድ ወንድሜ እንደላከልኝ ቪዲዮ ዛሬ በዛሬው ዕለት ነው የዘነበው። ይሄ ደግሞ
አረ እንዴት ነው የምንኖረው? እንዲህ ነው እየኖርን ያለ ነው።
እንደምታዩት ነው እንዳለ ገብቶበታል።
እዩት ይሄ
በጣም በምሬት ነው እየተናገረ ያለው።
እዩት፣ እንዲህ ነው እየኖርን ያለ ነው። አረ
በጣም ከባድ ነው።
እያየሁት እኮ ነው።
ነይ ቪዲዮ አንሺ። እንግዲህ ይሄ ነው ኑሯችን።
በጣም ያሳዝናል። ያው
እንዳለ መብራት የለ ምን የለ። አደጋው ቢበዛ እንግዲህ ከዚህ በላይ ነው። ገና እንዴት እንደምናደርግ እኔ እንጃ። እንደሚታየው ነው እንዳለ ሙሉ ቤታችን።
በጣም ከባድ ነው። እንደሰማችሁት ነው። በጣም ከባድ ነው። ያው አብዛኛውን ቦታ ላይ እንደዚህ አይነት ነገሮች እየተፈጠሩ ነው። አሁን የምናያቸውን ቪዲዮዎች እባካችሁ ለብዙ ሰው like፣ share እያደረጋችሁ ያው በእንደዚህ አይነት ቦታ ላይ ድጋሚ እንዳይፈጠር መስራት ያለበትን ነገር እንድንሰራ በሚል ነው እነዚህም ቪዲዮ የምናየው ማለት ነው። ወደ አቃቂ 01 ሰፈር አካባቢ ነው ይህም እንደዚሁ የተፈጠረው። እንደምታዩት በጣም ሞልቶ ሰው በቃ ተረባርቦ ነው እያወጣ ያለው። ብዙ ነገር ነው ይዞ የሚመጣው። ሲመጣ ቤቱ እንዳለ ጠራርጎ ሁሉን የሚያፈርሰው ማለት ነው። እዚህ አካባቢ ያላችሁ ሰዎች እባካችሁ እንግዲህ ከአዲስ አበባ ደግሞ ወጣ ስንል
እንግዲህ እንደምትመለከቱት ያው በሁለተኛ ዙር ተመልሻለሁ። የዳርጌ ህዝብ እንዳለ ውጭ ላይ ነው ያለው። ውሃውን ይሞላል አይሞላም የሚለውን ነገር እየጠበቀ ነው የሚገኘው። ወንዙ እንደምትመለከቱት ያው እጅግ በጣም ጨምሯል። ያው በጣም እየመጣ ነው ያለው። ሰው ግን ቀልድ ነው የሚመስለው። በጣም እየቀለደ ነው ሰው። ወንዙ እንደምትመለከቱት ያው እንደዚህ ነው። በጣም እየጨመረ ነው ያለው።
በጣም ከባድ ነው። እንደምታዩት ነው።
እዛች ጋር
አሁን ይሄ ሰፈር ውስጥ መንደር ውስጥ ቢሆን በጣም ብዙ ሰው ነው ይዞ የሚሄደው
እንደምታዩት እንግዲህ በጣም ብዙ ግንዶችን እያንከባለለ እየመጣ ነው የሚገኘው።
እና እባካችሁ እንግዲህ የሚመለከቱ የአካባቢ ሰዎች ይህንንም ነገር ለማስተካከል ጥረት ብታደርጉ።
እንግዲህ ይሄን ይመስላል። ህዝቡም እንዳለ ውጭ ነው ያለው ማለት ነው።
የረር ጉሊት አካባቢ ደግሞ ከ3 ቀን በፊት የተፈጠረ እንደዚሁ የጎርፍ አደጋ አለ። እስቲ እሱን ደግሞ እንየው።
ይሄ ነው መጥበቡ መጨረሻው። ጠቦ እኮ ነው።
በጣም ነው የሚያሳዝነው በእውነት። እንደምታዩት ነው። አሁን እዚች ጋር ያሉት ቤቶችን እንግዲህ እዩዋቸው በደንብ። ቤቱ ላይ ነው almost እየሄደ ያለው።
እና በጣም ከባድ ነው፣ በጣም ከባድ ነው። በዚህ መሀል የሚጠፋውን የሰው ህይወት አስቡት።
ለመጀመሪያ ጊዜ እንደዚህ
እባካችሁ የሚመለከታችሁ አካላት ይኸውት እንዳለ ቤት ውስጥ ገብቷል። በቃ ሙሉ ነው የገባው እንዳለ። እባካችሁ እንግዲህ ይህን ሁሉ ቪዲዮዎች እያሳዩአችሁ ነው። በጣም ብዙ ነገሮች ነው እየተፈጠሩ ያሉት እዚሁ አዲስ አበባ ውስጥም ከአዲስ አበባ ውጭም በጣም ብዙ እንግዲህ እንዲህ በምስል ተቀርጾ ያሉትን እንግዲህ ማሰብ ነው። በጣም ብዙ ነው ሊኖር የሚችለው። እባካችሁ እባካችሁ ያው አስቀድመው ቢሰራበት በጣም ጥሩ ነበር፣ ግን እኛ ሀገር ችግሩ ከረፈደ ነው ሁሉም የሚሆነው እና አሁን ብዙ ሰዎች ህይወት እየጠፋ ነው። እንዲሁም ደግሞ የኢዮብ ወይም የአሌክስ ወንድሙ ሞቷል፣ አርፏል። እና ይሄም የሆነው በእንደዚሁ በጎርፍ አደጋ ነው። እና እባካችሁ እባካችሁ ይህንን ነገር ችላ ሊባል የሚገባው አይነት ነገር አይደለም። በጣም ወሳኝ ነገር ነው። አሌክስም በዚሁ አጋጣሚ እግዚአብሔር ያጽና ልንል እንወዳለን በቻናላችን ስም። እና ሁላችሁም ይህንን like በማድረጋችሁ ብዙ ሰው support ታደርጋላችሁ። እንዲሁም የአሌክስን እዚህ ላይ አስቀምጥላችኋለሁ description ላይ ስልክ ቁጥሩና የአካውንቱን። በድጋሚ መጽናናትን እንመኛለን ለመላው ቤተሰቦቹ ማለት ነው። ይህንን ቪዲዮ like፣ share እያደረጋችሁ ለብዙ ሰው እንዲደርስ ማድረግ እንዳትረሱ። በድጋሚ
እንዳለ ተመልካቾቻችን እንደምታዩት እንዳለ ያው ከዛ ነው የመጣው ጎርፉ። ከዛ መጥቶ ግን እንዳለ እንዲጠራርጎ ነው እንዲወሰደው። እዩ እዩ፣ እዛ ወደታች ወንዝ zoom አድርጌ
እንደምታዩት ነው። ቤታቸው በጣም ነው እንትን ያለው፣ በቤት ላይ ቤት ነው የወደመው እንደምታዩት።
በዛ በኩል አድርጎ ወደታች ይዞት ሄደው ግንቡን ራሱ እኮ ይኸውልህ
በዚህ ቱቦ ነው የገባው። ይሄ ቱቦ ይኸውልህ ቤት ውስጥ የሚሰረስረው ቱቦ ነው። እሱ እንዳለ ሆኖ ከላይ የሚመጣው ይሄ እዚህ ጋር የምታዩት እዚህ ጋር የነበረው ቤት ነበር። እንትን ሲሉት ነው ካሜራ ምናምን ሲመጣ ነው የፈረሰው። በዛኛው side እና በዋናው በበሩ በኩል ያለው ካሜራ ምናምን ሲመጣ እንደዚህ የፈረሰ አያችሁ እንጂ በዚህ በኩል ያለው ብቻ ነበር የፈረሰው። ይሄ የምታዩት ግንቡ እንዳለ እዚህ ጋር እንትን ነበር፣ መጋዘን ነበር።
እንደዚህ ቤት ነበር እዚህ ጋር መጋዘን
እዛ ጋር ያኛው ይታይሻል። የዛኛው ፎቅ ግንቡ የእሱ ቁመት የሚያክል ነው መጋዘን የወደቀው ማለት ነው።
ያ የፈረሰው እዛ
ወደኋላ ወደዚህ እንዳለ ይሄ አሁን የምታዩት አሁን የቆምንበት ቦታ ማለት ነው።
ወደዚህ አሁን እንዳለ ይሄ እንዳለ ወድቆ ነው ያው የወደቀው ነው።
የቤት ላይ ፎቅ አለ። ፎቁ ላይ ነው ያለው። የፈረሰውን እንትን ልነግርህ ብዬ ነው። ፎቅ ነው ያለው። ከፎቁ በኋላ ትንሽ ከፍ የሚለው ይሄኛው ቤት ነው ያለው።
ማለት ያው የተፈጥሮ ነገር እንዳለ ሆኖ ግን ጥንቃቄ ከተደረገ እንደዚህ አይነት ነገሮች መስተካከል ይችላሉ እና ካለ ጥንቃቄ ደግሞ ምንም ነገር ሊስተካከል አይችልም። እና በተቻለ መጠን በየትኛውም ቦታ ያለን ሰዎች እንደዚህ አይነት ነገሮች ላይ ጥንቃቄ ብናደርግ እባካችሁ፣ ያው የመንግስት አካላት እባካችሁ አሁንም መፍትሄ ቢሰጥ ቶሎ ወደ ስራ ቢገባ እንደዚህ እኮ አይሆንም። ያው በተቻለ መጠን መቅረፍ ይቻል ነበር እና ይህንን ነገር አስባችሁበት ወደ መፍትሄ ቢገባ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ሁላችሁም ቪዲዮ like ማድረግ እንዳትረሱ። የሚያይ በሙሉ like ማድረግ አለበት፣ share ማድረግ አለባችሁ። ለብዙ ሰው ደርሶ እያንዳንዱ ቦታ ላይ የተፈጠረውን ችግር ደግሞ እንዳይፈጠር እንድንፈታቸው ማለት ነው። የማስተላለፈው መልእክት ያው በዚህ አጋጣሚ ህይወታቸው ላለፈ ሁሉ ለቤተሰቦቹ፣ ለዘመዶቹ ሁላችሁ መጽናናትን እንመኛለን። ሁላችሁም ቻናሉንም subscribe እያደረጋችሁ ቪዲዮንም እንዲሁ like እያደረጋችሁ ለብዙ ሰው ደርሶ መፍትሄ የምናገኝበትን መንገድ እንድታፋጥኑት ነው የምላችሁ ማለት ነው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ thank you ጓደኞቼ፣ አመሰግናለሁ። ሰላም ቆዩልኝ።